ጀምሯል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እላለሁ። በዛሬው ዝግጅታችን የምናነሳው በጎ አድራጎትና በበጎ አድራጎት ማህበር ውስጥ ደግሞ መስራች ሆነው እስከ ዛሬ ድረስ ሲያገለግሉ የነበሩ የአንዲት ሴትን የህይወት ተሞክሮ እናነሳለን። የስለ እናት በጎ አድራጎት ማህበር መስራችና አሁን ደግሞ የቦርዱ አባል የሆኑ ወይዘሮ ሀና ብርሃኑ፣ እንዲሁም ደግሞ በአሁን ሰዓት የድርጅቱ ዋና ዳይሬክተር ሆኖ የሚሰራው አቶ ያሬድ አብዱ በእንግድነት እዚህ ስለተገኛችሁና ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ በዓል ለማስመሰል ጥረናል። ቡናው የሌለው ያው ከንክኪ ነፃ እንዲሆን ነው፣ ሳኒታይዘር ተጠቅመናል። ቁርሷን ያዝ እያደረግን ወደ ጨዋታችን እንሄዳለን። አመሰግናለሁ። እንግዲህ የበጎ አድራጎት ስራ ሲከናወን ብዙ ነገሮች ይነሳሉ እና ከዛ በፊት ግን አሁን ሀገራችን የምትገኝበት ወቅት የኮሮና ቫይረስ የተከሰተበትና ብዙ ችግሮች በማህበረሰብ ውስጥ ያለው ማህበራዊ ህይወት ትንሽ መራራቅን የፈጠረ ስለሆነ በዓልን በዓል ለማስመሰል ትንሽ የከበደን ይመስላል እና አሁን በተለይ በጎ አድራጎት ማህበር ላይ እንደ ቤተሰብ እንዲሁም ደግሞ እንደ ማህበር ስናይ እንዴት ነው በዓልን አሁን ካለው ሁኔታ ጋር ማክበር ምን ይመስላል?
እንደሚታወቀው እንግዲህ በበጎ አድራጎት እኛ ህጻናት ላይ ነው። ህጻናት የለመዱት አለ። ማንኛውም ሰው ቤቱ በዓል ሲሆን የሚያደርገው ነገር አለ። በግ ይታረዳል፣ ዶሮ እንደ አቅም እና ሁሉ ነገር ይደረጋል። እና የእኛም ልጆች ይህንን ለምደው ነው እስካሁን ድረስ እዚህ የደረሱት። እና አሁን የሚመጣ ሰው ላይኖር ይችላል። ሌላ ጊዜ ሰዎችም መጥተው እንኳን አደረሳችሁ ይላሉ። ልዩ ልዩ ነገሮችን ሊያመጡ ይችላሉ። አሁን ግን መግባት ስለማይቻል ከቫይረሱ ለመጠንቀቅ እና እነዚህ ህፃናት የሚፈልጉትን ነገር ያጣሉ የሚል ስጋት አለኝ። ግን እንግዲህ ሰው መቼም የለመደውን ነገር መተው አይችልም። በተቻለ መጠን ብዙም እንደ በፊቱም ባይሆን ይኖራል ብዬ ነው የምገምተው እንጂ አስቸጋሪ ነው፣ በጣም ያስፈራል። ሰው አለመምጣቱ፣ እነሱ ጋር ሰው አለማየታቸው ራሱ ሊደነግጡ ይችላሉ። ውስጣቸውም ትንሾች ሆነውም ባይናገሩ ሊሰማቸው ይችላል።
ቤት ተሰብስበው መዋላቸው በራሱ ግራ ይገባቸዋል። ለማስረዳትም ብትሞክሪ ጊዜ የሚፈልግ ነገር ይሆናል። ከዛ ውጪ ደግሞ በዓሉ ደርሶ እኛ ቤት በጣም በርካታ ሰው አብሯቸው ያሳልፋል። ሴሬሞኒ የትኛውም ቤት እንዳለ ሁሉ እኛም ተቋም ልጆች በጥሩ ሁኔታ ደስ በሚል ሁኔታ አይደለም እነሱ እኛ ተደስተንበት አምባሳደሮቻችን ባሉበት፣ በጎ ፈቃደኞች ባሉበት፣ ወዳጅ ዘመድ በሌላው ቤት እንደማይጠፋበት እኛ ጋም ሳይጠፋ የምናሳልፍበት ዘመናት ነበሩና ያንን ተሞክሮ ዛሬ ላይ ሲያጡት ከባድ ነው። አዲስ የሆነ የበዓል ስርዓት እንፈጥራለን።
ያው ሙሉ በሙሉ የበዓል ድባቡን ስሜቱን ያጣል ማለት አይደለም።
አዎ።
በዓሉ ይከበራል። ነገር ግን የነበረ ማህበራዊ ቅርርብ በተወሰነ መጠን ያው ርቀትን መጠበቅ ይኖረዋል። ወይዘሮ ሀና፣ ስለ እናት በጎ አድራጎት ማህበር እንግዲህ ከተመሰረተ ረጅም ጊዜን አስቆጥሯል እና በተለይም በህፃናትና በሴቶች ላይ ነው የሚሰራው። ማህበሩ በመጀመሪያ እንዴት ተመሰረተ የሚለው እናንሳ እስቲ።
ማህበሩ እንግዲህ መጀመሪያ የተመሰረተው እኔ በ90ዎቹ ውስጥ HIV በበዛበት ጊዜ ኢትዮ ስዊዲሽ ሆስፒታል ነበር የምሰራው social worker ሆኜ። እና በዛን ሰዓት የሚወልዱ ሴቶች አሉ፣ መጥተው እዛ ይወልዳሉ፣ ልጆቻቸው ይታመማሉ፣ እዛ ይቆያሉ። ግማሹም ደግሞ ያው ሊያልፍም ይችላል። በእንደዛ አይነት ሁኔታ ብዙ ግንኙነት ነበረኝ ከስራው ጋር ማለት ነው። እና ህፃናቶቹን አምጥተውም እዛ ጥለው የሚሄዱም አሉ። እና በዛን ሰዓት እዛ በምሰራበት ጊዜ በጣም በጣም ነበር የሚያሳዝነኝ። እናትና ልጅ ወይም አያት የሚያሳድጋቸው ልጆች ሁሉ አገኝ ነበር። እና እዛ በምሰራበት ጊዜ አንዳንድ እርዳታዎች እየለመን የምንሰጠው የምረዳቸው ሰዎች ነበሩ። እና ከዛ ከወጣው በኋላ እነዚህ ሰዎች ሊለዩኝ አልቻሉም። ይጠይቁኛል፣ እኔም የምችለውን በራሴ በግሌ አደርጋለሁ። በዛ የተነሳ በቃ ምን ማድረግ አለብኝ ብዬ በጣም ስለተሰማኝ ጥቂት ሴቶችን እረዳለሁ ብዬ ተነሳሁ እና በዛ ነው የተጀመረው። እነዛን ሴቶች አቋቁሜ ራሳቸውን እንዲችሉና ልጆቻቸውን እንዲረዱ ለማድረግ ነው የተነሳ ነው። እና ቤቴም እዛው አካባቢ ስለነበረ፣ ፕሮጀክቱን የምሰራበት አካባቢ ስለነበረ ህፃናት ተሰበሰቡ እና በዛን ሰዓት ያው የህፃናትና ማህበራዊ ጉዳይ ውስጥ የህፃናትና ወጣቶች የእናቶች ፕሮግራም ነበረ። በጣም እነሱም በጣም ጫና ስለበዛ መንግስት ላይ በጣም ያበረታታሉ እና ያበረታታሉ። Scholar ማነው sponsorship ጀመረን ከቀበሌዎች ጋር ተስማምተን ማለት ነው። በዛ መሰረት ምግብ እንሰጣቸው ነበር፣ ዩኒፎርም በአመት ሁለት ጊዜ እንደዚህ ልብስ እና የትምህርት ግብአቶችን እንሰጣቸው ነበር። በዛ አይነት ሲመጣ ህፃናቱ እየበረከቱ መጡ። እኛ ጋር ገቢያችን በጣም ትንሽ ነው። እውነቱን ለመናገር ሴቶቹ ከኔ ጋር ሲሰሩ የነበሩት እኔ በጣም ነው አሁን የማመሰግናቸው በእውነት። በትንሽ ገንዘብ ነበረ ህፃናቶቹን ይዘው እዛ እንትን የምንለው፣ ሌሊት መጠራት አለ፣ ማደርም አለ እና ብዙ ችግር ነበር እና በዛ አይነት ነው የጀመርነው ለመርዳት እና ሰፍቶ ሲመጣ ደግሞ ችግሩ እየባሰ መጣ።
ችግሩ ዋና ዋና ያው ለበጎ አድራጎት ማህበራት ብዙ የሚነሱ ችግሮች ይኖራሉ።
በጣም።
ችግሮቹን በኋላ ላይ እንመጣባቸዋለን። ወደዚህ ስራ ሲገቡ የራስዎት ሙያ ይኖራል፣ የቤተሰብ ኃላፊነት እና ሌሎች ተጓዳኝ ነገሮች አሉ እና ከነዚህ ጋር እንዴት ነበረ ድርጅቱን ወይም በጎ አድራጎት ማህበሩን ለመመስረት ብዙ ጊዜ፣ አቅም፣ ብዙ ነገሮች ይጠይቃል እና እንዴት ነበረ የነበረውን ሁኔታ?
ያው እንግዲህ እንደነገርኩሽ ያው ልጆች አሉኝ፣ ባለቤት አለኝ። ያው ይደግፋሉ። ልጆችም አንደኛዋ ነች በጣም ህፃን፣ ሌሎቹ ያውቁ ነበር እና አንዳንዴ ብዙ ጊዜ ቤት ውስጥም የያዝኳቸው ልጆች አሉ። ቤት ውስጥ ማለት ራሴ ቤት ውስጥ የያዝኳቸው አሉ። ትንሿ ልጅ የነበረች ከእነሱ ጋር ተይዛ ነበር። በኋላ ግን ስንወጣና ከዛ ስንወጣ እዛው አካባቢ ስለነበረ ብዙ እንትን አለ፣ ልጆቹም ይመጣሉ፣ ከፍ ከፍ ያሉትም ይመጣሉ፣ ትንሾቹም እዛ እናገኛቸዋለን። በዛ አይነት ያው የሚረዳ ጓደኛ አታጪም፣ ሀሳብሽን የሚደግፍ ሰው አታጪም። ነበሩ እህቶች ነበሩ የሚረዱኝ እና ሌሎችም ነበሩ፣ የውጭም ሰው ያየ ሰው ነበረ እና እንረዳለን በዚህ ተስማምተን ነው የጀመርነው እና ብዙ ድጋፍ አግኝቻለሁ በዛ ሰዓት እውነቱን ለመናገር ከኢትዮጵያውያን ከራሳቸው እና ብዙዎቹ ልጆቹን መጥተው ባዩ ቁጥር እንደዚህ ማህበር ላይ ትገናኛለሽ፣ እድር ላይ ትገናኛለሽ፣ ወሬውን የሚሰማ ሰው በሙሉ ይረዳል። ምክንያቱም በዛ ሰዓት በጣም ችግር ነው ያለው። የእናቶች ችግር አለ፣ የህፃናት ችግር አለ፣ HIV አለ። በጣም አስቸጋሪ ጊዜ ነው የነበረው።
ከዚህ በፊት የነበሩበት ሁኔታ፣ የትምህርት ደረጃ ለዚህ አሁን ለመሰረቱት ማህበር መነሻ የሚሆን ስራ ላይ ነበሩ?
አዎ፣ ከህፃናት ጋር ነበረ የምሰራው እዛ social worker ሆኜ ስሰራ እንዳልኩሽ ህፃናቶች አሉ፣ እናቶች አሉ። እናቶችን እናነጋግራለን፣ እርዳታ ሆስፒታል ውስጥ ማለት ነው።
ሆስፒታል ውስጥ።
የነጻ ሕክምና እንዲያገኙ እናደርጋለን። እዛ ደግሞ ተጥለው የተገኙትን ደግሞ access እየፈጠርኩ ክበበ ፀሐይ፣ ሚኪሊላንድ እና ቡራን ያስገባኋቸው ልጆች አሉ። አሁን successful ሆነው ጥሩ ደረጃ ላይ የደረሱ ማለት ነው። እና እንደሱ አይነት access ስለነበረኝ በቃ በጣም ልቤም እያዘነ መጣ። በጣም ቀረቤታውም በዛብኝ ወደ እኔ ማለት ነው። እና በዛ የተነሳ ቤተሰብም ጫና ሊያደርግብኝ አልፈለገም እና ደግፉኝ ነበር እነሱ።
ወደ ያሬድ እንመለስና እንግዲህ ወይዘሮ ሀና ድርጅቱን ከመሰረቱ በኋላ ብዙ ስራዎች እንደሰሩ ገልጸውልናል። አንተ ወደ ድርጅቱ የተጠጋህበት ጊዜ እና ወደ አመራር የመጣህበት መነሻ ምንድን ነው? ስራዎችን ከመስራት በፊት በበጎ አድራጎት ስራ ላይ ነበርክ?
አዎ፣ በጎ አድራጎት የውጪ ድርጅት ላይ ነበር የምሰራው። ያው የስራሽ ባህሪ በራሱ matter ያደርጋል። አንድን ስራ በደንብ በጥልቀት እንድትሰሪ ያግዛል። ከዛ በፊት ግን ብዙ ጊዜም እንደማነሳው ወላጅ እናቴ ነች በእንደዚህ አይነት ተግባር ውስጥ ብዙ ስለተሰማራች፣ ብዙ ታግዝ ስለነበረ ያንን እያደግኩ ነው እንደ ማንኛውም ኢትዮጵያ ያደግኩት እና ያ ግፊት ነበረው። ወደ በጎ ነገር ላይ መሰማራት ማገዝ የሚያስደስተኝ part ነው እና finally እኔም የራሴን ድርጅት ለመመስረት በማደርገው እንቅስቃሴ ነው ከወይዘሮ ሀና ጋር የተገናኘ ነው እና ከዛም በፊት የስራ ግንኙነት ነበረን፣ እንተዋወቅ ነበረን። አንተ ለምንድን ነው አዲስ የምትጀምረው? ልጆችም ከሆነ መርዳት የምትፈልገው፣ እኔ እዚህ ያስኳቸው ወደ 9 ዓመት አካባቢ ይዘዋል የዛኔና ይህን ያክል ዓመት ዋጋ የከፈልኩበት ድርጅት ገንዘብ አጥቶ ልዘጋው ባለውበት ሰዓት ነው አንተ አዲስ ለመክፈት የምታወራኝ እና ምንድን ነው ብለው አሉኝ። እና ያው ቆም ብዬ አሰብኩኝ። አላማዬም ይሄ ነው፣ መርዳት ማገዝ ከሆነ እንደ አጋጣሚ ደግሞ እኔም ህፃናት ላይ ነው የተሰማራሁት የነበረው። ስለዚህ እኔ የምሰራውን ነገር ከዛ ድርጅት ጋር አያይዘን መስራት እንችላለን። መጀመሪያ ጠቅላላ ጉባኤው መቀበል ነበረበት፣ ተቀበለኝ። በኋላም ወደ ኃላፊነት ቦታ ላይ መጥቼ የድርጅቱ መሪ ሆንኩኝ።
ወይዘሮ ሀና እንግዲህ አንተ ከመምጣት በፊት ለ10 ዓመታት በጎ አድራጎት ማህበሩን ከህፃናት ከሴቶች ጋር ነው ብዙ ስራዎችን በመስራት ሂደት ውስጥ ሲያልፉ፣ አንተ ደግሞ ሌላ ለመመስረት በመጣበት ጊዜ ስትገናኙ ከሳቸው ያየኸው ጥንካሬ፣ ድርጅቱን ለማስቀጠል የነበረ ነገር ከሳቸው ምን ነገር አገኘው ትላለህ? ከዛ በኋላም አንተ ወደ 9-10 ዓመት ነው አሁን በኃላፊነት ቦታ ላይ ሆነክ በጎ አድራጎት ማህበሩን እየመራ ያለው እና የእሳቸው የተለየ ነገር ለእኔ የቀረልኝ የምትለው ምንድን ነው?
የእሳቸው እናትነት በጣም የሚገርም ነው። ልጆች ሆነው ነው ብዙዎቹ ያደጉት እዛ ቤት። እሳቸው ደግሞ እናት ሆነው ነው ትክክለኛ ያሳደጓቸው። በዚህ ውስጥ እንግዲህ ብዙ ውጣ ውረዶች አሉ። አንድን የበጎ አድራጎት ድርጅት የዚህን ያክል ጊዜ ለማስቀጠል የምንከፍላቸው በርካታ መስዋዕትነቶች አሉ። እንደ አጋጣሚ ወይዘሮ ሀና በነበሩበት ሰዓት የቤታቸው ቅርበት ካልሆነ በስተቀር ብዙ ጊዜያቸውን ይወስድባቸው ነበር። ልጆቻቸው ያግዟቸው ስለነበረ፣ አጠገብ ስለነበሩ እንጂ የልጆቻቸውን ጊዜ ለዛኛው ድርጅት ሕልውና መስዋዕት አድርገዋል። ጊዜ መስጠት፣ ኃላፊነትን መወጣት፣ ለቆምሽለት ዓላማ ወደኋላ አለማለትን ከሳቸው ተምሬያለሁ። ይሄ ትልቅ ነገር ነው ለእኔ። በወቅቱ ወጣት ነበርኩኝ፣ አሁን ነው ትንሽ ያረጀሁት። ይሄንን ያክል ሞራል ላይኖረኝ ይችል ነበረ። ማየት ስለቻልኩ ግን ሰውም ሆኖ የማይማር የለም እና ከሳቸው ብዙ ነገር ተምሬያለሁ። እናትነታቸውን፣ ጊዜ መስጠታቸውን እና ወደፊት ለሚያስቡት ስለ እናት ራሳቸውንም ምናቸውንም መስጠት እንዳለባቸው። የመጀመሪያዎቹን 3 ወራት እርግጠኛ ነኝ ከወይዘሮ ሀና ያስታውሱታል። ከሳቸው የግል account፣ ከኔ የግል account ነው ወደ ድርጅቱ እየከተትን ለሰራተኛ ደሞዝ የምንከፍል የነበረው፣ ለህፃናቶቹ ምግብ የሚሆን ነገር እናዘጋጅ የነበረው። ይሄ ነገር በቶሎ እንዲቆምና የሚያግዝ አካል ለማምጣት ብዙ ዋጋ ከፍለናል፣ ብዙ መስዋዕትነትን ከፍለናል ድርጅቱ እንዲቀጥል። እነዚህን ነገሮች ከወይዘሮ ሀና ተምሬ ነው እኔም አሁን ላይ እያገዝኩ የነበረው ተቋሙን ማለት ነው።
እንግዲህ ወይዘሮ ሀና ያሬድ እንደገለጸው ብዙ ነገሮችን ያለፈ ድርጅት ውስጥ በኃላፊነት ሲቆዩ የራስ ህይወት አለ፣ ቤተሰባዊ ኃላፊነት የሚባል ነገር አለ እና በበጎ አድራጎት ድርጅት ውስጥ ደግሞ ህፃናት አሉ፣ ሴቶች አሉ፣ ብዙ በአካልና በአእምሮ ውስንነት ያለባቸው ልጆች ያሉበት ቤተሰብ ውስጥ ማለት ይቻላል ማህበሩን እንደ ቤተሰብ ስንገልጸው እና በዛ ሂደት ውስጥ የነበሩ ችግሮች እንዳሉ ሆነው እርስዎ ግን ቤተሰባዊ ኃላፊነት አራት ልጅ እንዲሁም ደግሞ ሰባት የልጅ ልጅ አይተዋል እና ይሄንን ሁሉ ኃላፊነት ተሸክሞ ለዚህ ማዕረግ መብቃት እንዴት ነው?
ሁሉ ነገር የሚሆነው እግዚአብሔር ሲረዳ ነው። ያው እንዳልኩሽ በዛን ሰዓት ልጆቼም አንደኛው ነው ተለቅ ያሉት ሁለት ናቸው። ሌሎቹ ያው ትምህርት ቤት ነው የነበሩት። ትንሿም ትንሽ ነበረች። እና ኃላፊነት በጣም በጣም ከባድ ነው። እውነቱን ለመናገር በጣም ከባድ ነው። ማንም ሰው እኔ አሁን ያሬድ ያኔ እሰራለሁ ብሎ ሲመጣ እሱ ወጣት ነው፣ ቤተሰብ አልመሰረተም። እና እንደው ፈርቼም ነበር እውነቱን ለመናገር፣ አሁን ይሄ ልጅ ገና ቤተሰብ ያልመሰረተ ምንም እንትኑንም ማቅ ምናልባት ብዬ ፈራው። ግን ልቡ በጣም በጣም እኔ እንድቆርጥና እንትን ወደ እሱ እንዳስተላልፍ አደረገኝ እንጂ ከባድ ነው በጣም በእውነት። አሁን እሱ የሚያልፍበትን ሁሉ እኔ አልፌበታለሁ። እና ጊዜ ያስፈልጋል ለልጆች። አንዳንዴ ልጆቼ እና ልጆችሽ ጋር ነው እንግዲህ አሁን የምትሄጂው እና ለልጆችሽ ነው ምኑ ነገር ለልጆችሽ ነው ነው የሚባለው። እና ከባድ ነው በጣም በጣም ነው ጊዜሽን የሚወስደው።
ሁለት ቤተሰብ እንደማስተዳደር።
ሁለት ቤተሰብ እንደማስተዳደር ነው። ግን እግዚአብሔር ረድቶኝ በዛ ውስጥ ያው እዛ አካባቢም ስለነበርኩ ባለቤቴም ምንም ሲረዳኝ ስለነበረ እና ብዙ እንትኖችንም guideline ስለሚሰጠን እና ስለሚተባበረን አለፍነው እንጂ ከባድ ነው በጣም። እና እነሱን ስታይ ቤትሽን ትረሻለሽ ትረሻለሽ ከነጭራሹ ትረሻለሽ። እና ሁሉን ነገሩ ያለው ሀሳብሽ እዛ ላይ ነው። ምክንያቱም ኃላፊነት ስለሆነ። እና አሁን እሱ የሚያልፍበትም እንደው ከኔ የባሰ ነው ባይ ነኝ እኔ።
ያው አሁን እሱም የቤተሰብ ኃላፊ ሆኗል።
አዎ፣ የልጆች አባት ነው። ልጆቹ ትንሾች ናቸው፣ ፍቅር ይፈልጋሉ። እና ደግሞ ቤትም ስትሆኚ ባልም ሚስትም ስትሆኚ ጊዜ መኖር አለበት። ለባልሽ ጊዜ ለሚስቱም ጊዜ መኖር አለበት። እና በጣም ከባድ ነው እውነቱን ለመናገር።
በድርጅት ውስጥ እንግዲህ በተለያየ ጊዜ በሚሰሩ ስራዎች ችግሮቹን ለመጥቀስ ሞክራችኋል። አሁን ወዳለው ሁኔታ እንምጣና አሁን ላይ ደግሞ ያው በዓል እያከበርን ነው። አገራችን ላይ የኮሮና ቫይረስ ስርጭት እየጨመረ ነው እየተባለ መንፈሱ የተደበላለቀ ነው። በዓልም የማክበር እንደገና በሽታውን ለመከላከል የሚደረግ ጥረት አለ እና በጎ አድራጎት ማህበራት ጋር ደግሞ ስንመጣ ችግሩን የተለየ ያደርገዋል እና እነዚህ አይነት ችግሮች ምንድን ናቸው አሁን እየገጠሟችሁ ያሉት?
በአቅማችን ቀድመን ልናደርግ የሚገባው ተቋሙን የሚጎበኙ የሚያግዙ ሰዎች እንዳይመጡ ማድረግ ነበረ። ያ በራሱ የሚያግዘው አካል እንዳያግዝ አደረግን ማለት ነው። የበጎ አድራጎት ስራዎች እኛ ጋር በከፊል የሚሰሩት ስራ direct ከልጆቹ ጋር የሚገናኝ ነው። የተወሰኑት በገንዘብ፣ በምግብ ቁሳቁስ በማሟላት የሚያግዙ ናቸው እና ብዙ ልጆች ይዘሽ እነዛን ልጆች በኃላፊነት ተቀብሎ ፀጉራቸውን መስራት ይሆናል፣ ተረት እያወሩ ማስተማር ማስጠናት ሊሆን ይችላል። ኃላፊነትን እየወሰደ እንደ በጎ አድራጊ ብዙ የሚያደርጉ ሰዎች በአካል መምጣት ሲያቅታቸው ከባድ በራሱ። ስለዚህ ያንን ችግር እንግዲህ ለመቅረፍ የሰው ኃይል፣ ተጨማሪ የሰው ኃይል የግድ ያስፈልጋል ማለት ነው። ከዛ ውጪ ደግሞ ቅድም እንዳልኩት የምግብ ድጋፍ፣ የገንዘብ ድጋፍ የሚያደርጉት ብዙዎቹ መጥተው በሚያዩት ነገር ነው። ተቋሙ እየሰጠ ያለው አገልግሎት እኔ ስለሆንኩኝ አይደለም፣ በቃ ሌሎች ሰዎች የሚመሰክሩት ስለሆነ በጣም በጥሩ ሁኔታ አንዳንድ መረጃዎችን ማየት ከቻልሽ ምን እንደሚመስል ተቋሙ የታወቀ ነው። እና ያ የሚሆነው ጥሩ ስለ ሰው ልጅ የሚያስቡ ያገባኛል የሚሉ ኢትዮጵያውያን በሚያደርጉት contribution ነው። ስለዚህ እኛ መጀመሪያ ላይ ባለን አቅም ችግሩ እንዳይገባ ወደ ቤት ተቋሙን ስንዘጋ፣ የበጎ አድራጎት ስራ የሚሰሩ ወዳጆቻችን እንዳይመጡ ስናደርግ፣ የሻይ ቡና ፕሮግራም አለ በየወሩ የሚከናወን፣ ያንን ስናስቆም የሚያግዘን አካል እንዳይመጣ አደረግን ማለት ነው። በቋሚነት የሚያግዘው በጣም ጥቂት ስለሆነ ለመከላከል ሲባል በምናደርገው ጥረት እንደ አንድ ትልቅ እንቅፋት ሆነ።
በሽታውን ለመከላከል ሲባል።
ልጆች የለመዷቸው የሚያውቋቸው እንደ አክስት እንደ አጎት የሚያዩቸው ልጆች አሉ። በጎ አድራጎት እንቅስቃሴ ውስጥ ራሱን የቻለ የ volunteerism team ወይም በጎ ስራ የሚሰሩ አባላት አሉ እና እነዛ ሁሉ በመቅረታቸው ልጆች ላይ የሚፈጥር ጫና አለ። ልጆቹ ወጥተው ሲገቡ የሚያገኙት ሰላማዊ የሆነ እረፍት አለ። ምክንያቱም እኛ ተቋማችን ትልቅ ቢሆንም ትምህርታቸውን ውጪ ነው የምናደርገው። ምክንያቱም ማህበረሰቡን after all ማወቅ ስላለባቸው ትምህርታቸውንም ተምረው ሲመለሱ የግድ ይሆንባቸዋል። ማህበረሰቡን በዚህኛው መልክ እንኳን እንዲያውቁት እድል ፈጠርም ማለት ነው። እነዚህ ሁሉ ነገሮች እንግዲህ ሲከለከሉ እንዳይወጡ ሲደረግ እነሱ ላይ የሚፈጥረው ጫና አለ። ምንድነው ዋናው ነገር? ያው ተማክረን በዚህን ጊዜ እንደዚህ እናደርጋለን፣ ይሄ ነገር በዚህ ጊዜ ይመጣል የምንለው ስላልሆነ ሰደል የመጣ ነገር ስለሆነ ትልቅ ማህበራዊም ኢኮኖሚያዊም ችግሮች አሉት፣ አስከትሎ የሚመጣቸው ችግሮች አሉና ያንን ለማድረግ እንግዲህ የምናደርጋቸው እንቅስቃሴዎች ደግሞ አሉ። ሚዲያው ላይ እንደናንተ ጥሩ ልብ ያላቸው ሰዎች የሚሰራውን ስራ በፕሮግራሞቻቸው እንዲያስተላልፉልን፣ እንደናንተ አንኳኩቶ የት ናችሁ የሚለን ሰው እንዲኖር social media ላይ ምናምን ያለውን ነገር እየገለጽን ነበረ እና ነገ ከነገ ወዲያ ሊዘጋ ይችላል፣ መንገዶች ሁሉ እንዳይሆኑ ማንም እንዳይወጣ ሊባል ይችላል። በዚህ ውስጥ እንግዲህ ተቋም ውስጥ በእንደዚህ አይነት የጤና ችግር ያለባቸው ህፃናት፣ ልዩ ፍላጎት ያላቸው ወይም special need የምንላቸው ህፃናት ያሉ፣ ካልጋ የማይነሱ ህፃናት ያሉበት መጀመሪያውኑ ለበሽታ ቅርብ ናቸው። ያንን ታሳቢ ስታደርጊ በሽታው ደግሞ በእድሜ አይደለም። እድሜ ላይ focus የተደረገው ምንድነው? አረጋውያኖችን ያጠቃል የተባለው naturally እነዚህ
የመከላከል አቅማቸው
አረጋውያን የመከላከል አቅማቸው ደካማ ስለሆነ ነው። ልክ እንደዛው ህፃናት በተለይ ደግሞ አልጋ ላይ ያሉት ይሄው ችግር አለባቸው ታማሚዎቹና ይሄንን ስታስቢ ቶሎ ማድረግ ያለብሽ በርሽን መዝጋት ነው። ከዛ ግን በኋላ ያለው ደግሞ ነገር ከባድ ሊሆን ስለሚችል like የሚቀጥሉትን 6 ወራት እና ከዛ በላይ የሆነ ነገር ይዘን መጠበቅ መቻል አለብን ብለን የመጣውን ወረርሽኝ እየተጠነቀቅን ብዙ ቦታዎች አንኳኩተናል። ዛሬ ላይ አሁን ወይዘሮ ሀና ቅድም እየጠቀሱት ነበረ። ዛሬ ላይ ከባድ ከሚያደርጋቸው ነገሮች አንዱ ብዙዎቻችን ቤት ውስጥ ሰብሰብ ብለን ስንቀመጥ እንደ ስለ እናት ያለው ተቋም ከባድ ነው፣ ብንቀመጥ ከባድ ነው። ስለዚህ የግድ ብዙ በሮችን ማንኳኳት ነበረብን እና ያንን ደግሞ የሚያገዘን አካል እንደዚህ አይነት ተቋም የት ናችሁ ብሎ እንደዚህ አይነት ፕሮግራም መልእክት ማስተላለፍ መቻል ትልቅ ነገር ነው።
መታየት አለብን።
ሳላመሰግናችሁም አላልፍም ደግሞ።
እኛም እናመሰግናለን። ወደ ወይዘሮ ሀና ልምጣና ህፃናቱ፣ ሴቶቹ በደንብ በተገቢ ሁኔታ እንዲረዱ ከማድረግ አንጻር ብዙ ችግሮች ይፈጠራሉ። አሁን ላይ ደግሞ ወቅታዊ ያለው ሁኔታ መኖር አለመኖር የሚወስን ነው እና ወቅቱ ደግሞ በዓል ነው። ህፃናት ደግሞ በዓል ያጓጓቸዋል፣ ቤተሰባዊ ነገርን ይፈልጋሉ። በዚህ አጋጣሚ በጎ አድራጎት ማህበር ላይ ሲኬድ ለህፃናት ፍቅር ነው የሚሰጠው። ማቀፍ፣ መዳበስ፣ ስጦታ መስጠት አለ እና እንደው ሌሎች የማህበረሰብ ክፍሎች እንደዚህ ያሉ በጎ አድራጎት ማህበራትን በምን መልኩ በዚህ ሰዓት መደገፍ መርዳት ይችላሉ?
በዚህ ሰዓት እንግዲህ ሁሉም ሰው ብዙ ላያውቅ ይችላል በጎ አድራጎት ምን እንደሚሰራ። ስለ እናት ብዙ ጊዜ ቀርቧል። አሁን እንደውም ጥሩ ነው። እኔ እንደውም በዚህ አጋጣሚ በጣም አመሰግናቸዋለሁ። ሚዲያ በጣም እየሰራ ነው። አረጋውያን እንዲረዱ፣ ህፃናት እንዲረዱ በጣም ብዙ ቅስቀሳ ነው ያለው እና ይሄንን ማሳወቅ ራሱ ትልቅ ነገር ነው። ህብረተሰቡም ደግሞ ማወቅ አለበት የተቸገረ እንዳለ፣ ማንም ሰው ቤት ውስጥ ልጅ እንዳለው፣ አሮጊት እናት አሮጊት አባት እንዳለው እና ችግር እንደሆነ፣ ያ ችግር ነገር በሽታ ቢመጣ እነሱ ቤተሰቦቻቸውን እንደሚቸገሩ እንደሚያውቁ፣ እነዚህም ህፃናት ምንም ነገር የላቸውም ካለ በጎ አድራጎቱ በስተቀር እና እናትም አባትም ወገንም ያ ድርጅት ነው። አይናገሩም፣ ትንሾች ናቸው፣ ግማሹ በሽተኛ ነው። ስለዚህ ህብረተሰቡ እነዚህንም ማሰብ አለበት፣ አረጋውያንንም እነዚህንም ማሰብ አለብን ሁላችንም። ምክንያቱም የሚያስተኛ ጊዜ አይደለም። በአሁን ሰዓት ራሴ ልኖርና ሌላውን ዝም ብዬ ልይ ያልፋል ይሄ ነገር ብለን የምንተው ነገር አይደለም እና በጣም ከፍተኛ ርብርብ ያስፈልጋል እና ይሄንን የሚያይ ሰው በተቻለው መጠን ሁሉንም ባዳርስ የአቅሙን ቢሰጥ ጥሩ ነው ብዬ ነው የማስበው እና መርዳት ያስፈልጋል ባይ ነኝ እኔ በግዴታ።
ያሬድስ?
ዛሬ ስለ እናት ያለበት ሁኔታ ያልፋል። እንደ ሀገርም ችግሩ ነገ ከነገ ወዲያ እንደ እግዚአብሔር ፈቃድ ይጠፋል፣ ይስተካከላል እና ወደ መልካም ወደምንለው የዕለት ተዕለት ህይወታችን እንመጣለን ብለን እናስባለን። ግን ቆም ተደርጎ ሲታሰብ እንደዚህ አይነት ችግር ውስጥ ያሉ ህፃናት ዛሬ የመጣው በሽታ ምክንያት የባሰ፣ ምክንያቱም ተቋም ውስጥ ከልጆቹ የችግር አንጻር ሲታይ ከባድ የሚያደርገው በርካታ ምክንያቶች አሉ። ሁሉም ህፃን ጤነኛ በምንለው ሁኔታ ላይ አይደለም ያሉት እና ሕክምናው ምኑ እነሱን take care የሚያደርጉ እናቶች፣ ከዛ ውጪ ደግሞ በ group የምናሳድጋቸው፣ community ውስጥ እያሳደግናቸው ያሉ ህፃናት፣ ስፖንሰር የምናደርጋቸው እናቶች፣ እነዚህ ሁሉ ተቋሙ ጤናማ በሆነ ሰዓት ሊያግዛቸው አብረውት ያሉ ናቸው እና ዛሬ በዚህ ችግር ምክንያት እንደ ሀገር የሚመጣው የኢኮኖሚ crisis እንደ ድርጅትም ወርዶም ደግሞ እንደ ግለሰብ መምጣቱ አይቀርም እና የብዙዎቻችን ችግር ተቀርፎ ነገ ስለ እናት ወድቆ መታየት ወይም ተዘግቶ መገኘት የለበትም እና ይሄ እያንዳንዱ ሰው ተሰምቶት የሚያደርገውን ጥረት ቢቀጥል እንደ ስለ እናት ብቻ አይደለም፣ ከስለ እናት ውጪ በርካታ ችግር ያለባቸው ወገኖች አሉ። ሁሉም ይሄንን ግንዛቤ ሲይዝ በተዋረድ ስለ እናት ጋር ነገሮች መድረስ ይችላሉ። ማንም ሰው ከጎኑ ማገዝ ቢጀምር ስለ እናትን እንዳገዘም እንቆጥራለን። ዓላማችን ችግር ከኢትዮጵያ ተወግዶ እነዚህ ህፃናት በችግር ውስጥ የማያልፉበትን ነገር ማየት ነው። ኢትዮጵያ አድጋ ችግር ከሌለ በእንደዚህ ሁኔታ ስለ እናትን አንጠብቀውም ማለት ነው። የኢትዮጵያ ችግር ተወግዶ ልጆቿ በሰላም የሚያድጉባት፣ በኃላፊነት የምንወልደው ልጅ የሚኖርበት ዘመን እንዲመጣ ነው የምፈልገው።
እሁድ ቀን የሻይ ቡና ፕሮግራም ነበራችሁ በማህበር ውስጥ ህፃናቱን መጎብኘት፣ ስጦታ መስጠት፣ ቀርቦ ማጫወት፣ መዳሰስ፣ የተለያየ ነገሮችን ለህፃናቱ ይደረጋል።
አዎ አዎ
አሁን ባህል ላይ ያ ነገር አያስፈልጋቸውም።
አዎ
ምክንያቱም ጤናቸው መጠበቅ ስላለበት በርቀት ሰው ምን ማድረግ አለበት? ይሄንን የሚተካ ምን ያድርግ?
አዎ፣ ቆንጆ ሀሳብ ነው። የሚገርምሽ ያው ወር በገባ የመጀመሪያው እሁድ ብለን የምንለው የሻይ ቡና ፕሮግራም ብለን ፕሮግራም ነው። በቃ ሁሉም ሰው ወሩን ጠብቆ ጓደኛውን ይዞ የሚመጣበት ነው እንጂ ከሰኞ እስከ ሰኞ ቤቱ ክፍት ነበረ። ሁሉም ሰው ለማንኛውም ኢትዮጵያዊ ክፍት ነው። ገብቶ procedure ኡን አሟልቶ ጎብኝቶ ማገዝ የሚችለውን ነገር ያደርግ ነበረ። በቋሚነት ደግሞ አደርጋለሁ የሚለውን ነገር ደግሞ በዚህ በ team ቅድም የበጎ አድራጎት group አለ ብዬሻለሁ። በዛ ውስጥ ተሳትፎ በቋሚነት ድጋፍ ያደርግ ነበር እና አሁን ይሄ ነገር እንዳልሽው በሽታው ትልቁ ምክንያታችን ነው። ስለቆመ ሰዎች ስለ እናትን የሚያግዙበትን መንገድ አማራጭ መንገዶች ማድረግ ይችላሉ። ለምሳሌ ተቋሙ ድረስ በመምጣት ሊያደርጉ የሚችሉትን ድጋፍ ማድረግ ይችላሉ። Account ኦቻችን አሉ። Almost ኢትዮጵያ ውስጥ ያሉት የባንክ ድርጅቶች ጋር account አለን። በሱ ገንዘብ ማገዝ ይችላሉ። በገንዘብ ድጋፍ ማድረግ ይችላሉ።
ስለ እናት ብቻ ሳይሆን ሌሎች በጎ አድራጎት አረጋውያን አሉ፣ ህፃናት የሚረዱበት ብዙ ችግረኞች የሚረዱበት ማዕከላት አሉ እና እነዛን መጎብኘት ሳይሆን በዚህ ባሉበት።
ሌሎቹ ባሉበት ማገዝ፣ ባሉበት ማገዝ ያው የሚቻለው እንግዲህ አንደኛ ለምሳሌ አብዛኛው ወጣት የ social media ተጠቃሚ ነው። አብዛኛው ወጣት የምንስማማበት ቁጥር በገንዘብ ማገዝ የሚችለው ይኖራል። በጣም affordable የሆነ ማለት ነው። ሁሉም የሚችለው ብለን የምንለው ቁጥር ሊኖር ይችላል። 1 ብር ዋጋ እንዳላት ህብረተሰቡ ያውቃል ብዬ አስባለሁ። የሁሉም ሰው አንድ ብር አይደለ ለብዙዎቹ ይጠቅማል እና ይህንን የኔ አንድ ብር ዋጋ አላት ብሎ እሷን በየባንኮቻቸው የሚያስገባበትን፣ ተቋሙን ባይጎበኝም እንኳን ሄዶ በአካል የሚያግዝበትን፣ በምግብ፣ በአይነት፣ በተለያየ የሚቸግረው ብዙ ነገር ይኖራል እንደ ተቋም እና ያንን ማድረግ ይችላል።
ለብዙ ሺዎች ይጠቅማል።
ከዛ ውጭ ደግሞ ቅድም እንደጀመርኩልሽ የ social media ተጠቃሚዎች ስለሆኑ የየድርጅቶቹን ሀሳብ በያገባኛል ስሜት ለሌሎች እንዲደርስ share ማድረግ፣ ያው በጣም በርካታ ነገሮች
በሀሳብም ቢሆን ገንዘብ ባይኖርም በሀሳብ።
ተቋሙን የማያውቁ ሰዎች አሉ። ዛሬ እኔና አንቺ ተዋውቀናል፣ ግን በአንቺ ስር ያሉ ሰዎች የማያውቁት ብዙ ናቸው። ስለዚህ የዛሬ የስለ እናትን እና የመሰል የበጎ አድራጎት ድርጅቶችን ስራ አንቺ share ማድረግ ስትጀምሪ እንዲያዩ መንገድ ከፈትሽ ማለት ነው። ይሄም ተቋም አለ እንዲባል እድል ፈጠርሽ ማለት ነው እና ይሄ ሚና እንዳለው፣ ትልቅ አስተዋጽኦ እንዳለው ተረድቶ ይሄንን ማድረግ ይቻላል።
አመሰግናለሁ። እኔ ጥያቄዎቼን ጨርሻለሁ። ወይዘሮ ሀና የሚጨምሩት ነገር ካለ እድል ልስጥ።
ያው በእምነታችን እንደሚያዘው የተቸገረ መርዳት ነው። ወንድምህን ውደድ ነው የሚለው። መጀመሪያ አጠገብሽ ያለውን ከረዳሽ በኋላ ነው ወደ ሌላው የምትሄጂው። እና የትኛውም በክርስትናም ሆነ በእስልምና ያለ ወገኑን መርዳት ራሱ የሃይማኖቱ ግዴታ ነው። እና በዚህን ጊዜ ያው በሃይማኖታችን መሰረት መርዳት አለብን። ፍቅር ነው ዋናው ነገር። እና ፍቅር ካለ ደግሞ አንቺ ያለሽን ትሰጫለሽ። ህይወቱን ይሰጥ የለም እንዴ ሰው ለሰው? በመተባበር ማሳየት ነው ያለብን። በተግባር መታየት አለበት እምነታችን ማለት ነው። እና ስለዚህ በፋሲካ ጊዜ ብቻችንን እንዳንበላ ሁላችንም ያጡትን የተቸገሩትን በዚህ በአሁን በመጣው
በኮሮና ቫይረስ።
በኮሮና ቫይረስ ምክንያት ቤታቸው ተቸግረው ያሉትን በሙሉ ማሰብ ግዴታ እንዳለብን እችን ማሳሰብ እወዳለሁ።
አንድ መልእክት ላስተላልፍና
እሺ፣
አመሰግናለሁ። ያው እናንተንም እግዚአብሔር ይስጥልን ስላደረጋችሁልን ነገር በጠቅላላ። ሰዎች ራሳቸውን በመሰብሰብ የመጣውን ችግር እንደ ሀገር የኔ ሚና ትልቅ አስተዋጽኦ ያደርጋል እንደ ሀገር ብሎ በማሰብ በቤት ሰብሰብ ብለው ቢቀመጡ፣ ንክኪያቸውን ሰላምታቸውን ቢያስቀሩ ብዬ እላለሁ። እጆቻችሁን ታጠቡ፣ ኃላፊነት ይሰማን ለምናደርገው ነገር በጠቅላላ ብዬ እላለሁ። መልካም በዓል። ሁላችሁም ስላገዛችሁን፣ ከኛ ጋር ስላላችሁት አምባሳደሮች በጠቅላላ ስለምታደርጉት ስለ እናት ስለምታደርጉት ነገር ከልብ እንደማመሰግናቸው፣ አምባሳደሮችን ብቻ አይደለም፣ አሁን ይሄን ሚዲያም ሰምተው የሚያግዙንን፣ ከበፊትም ደግሞ እያገዙን ያሉትን የግልም በግልም በድርጅትም የመጡትን አካላት በጠቅላላ ዘርዝሬ ስለማልጨርሰው ነው። ከልብ አመሰግናለሁ። መልካም በዓል ይሁንላችሁ።
እናንተም መልካም በዓል ይሁንላችሁ። ጊዜያችሁን ስለሰጣችሁኝ አመሰግናለሁ። እንግዲህ ተመልካቾች፣ በአሁኑ ሰዓት የኮሮና ቫይረስ የተከሰተበት ጊዜ ቢሆንም በጎን ደግሞ በዓልን እያከበርን እንገኛለን። በተለያዩ ማዕከላት ያሉ ሕፃናት፣ ሴቶች እና እንዲሁም ደግሞ አረጋውያንን በመደገፍ በአካል ርቀን በሀሳብ ግን ቀርበን ልንረዳቸው ይገባል እንላለን። መልካም በዓል እንዲሆንላችሁ ከወዲሁ እንመኛለን። ሳምንት በሌላ የድርብ ጀግና እስክንገናኝ ጤና ይስጥልን።